ጀሞ ፓፓ፣ እስቲ አንዴ ስልክ አስደውኝ።
እና
ሄሎ።
ስማ።
ወይ።
ከትትና ቤት ላይ ተቀበልካት ነው?
ኧረ አልተቀበልኳትም። ያው አንድ ላይ ጠራቀምና እቀበላታለሁ ብዬ እኮ ነው። ደግሞ በዛ ላይ በጣም ታሳዝነኛለች።
ወይ በጣም የምር እኛ ቤት ከገቡት ሰዎች ውስጥ ጥሩ ልብ ያላትና ጥሩ ሴት እሷ ነች። የቤተሰቦቻችንን ቤት እኮ ልክ እንደ ቤቷ ነው እየጠበቀች ያለችው።
በጣም።
አንቺም ደግሞ በእኔ እየወጣሽ ነው።
እንዴ እና መከቴ ያንተ አይደለ እንዴ?
አዎ ልክ ነው። እንደውም
እንዴ እና እሱ ነች አይደለ እንዴ እንደፈለግኩ የምበላጠጥም።
እሺ ለማንኛውም ከዚህ ነገር ወጥተን የራሳችን ነገር እስኪኖረን ድረስ እንግዲህ ምኞት ነው። እግዚአብሔር ደግሞ ረድቶን ከዚህ ነገር ወጥተን የሆነ ቦታ ላይ የራሳችንን ባገኘው በጣም ደስ ይለኛል።
እኔ ራሱ እሱ ነው ምኞቴ።
ይሆናል።
እንዴ መጣው ቀይ ጀዋል።
እ? ዛሬ ስራ የለም?
ኧረ ቸኩያለሁ። ወዴት ነህ?
ስራ ተፍ ተፍ ልበል ብዬ ትንሽ።
ብር አስፈለገ እንዴ?
አይ አላስፈለገኝም። ተይ ግን እንደዚህ እያልሽ አከራይ መሆኔን አታስታውሺ።
አይ ያው እናንተ አከራይታችሁ አይደል የምኖረው?
አዎ ያው እንግዲህ የእኛም ቤተሰቦች ይሄን ቤት ባያወርሱ ኖሮ ምን እያከራየን እንተዳደር ነበር።
እሱስ ልክ ነህ።
አዎ።
እና ወዴት ነህ?
ያው ተፍ ተፍ ልል ቅድም ነገርኩሽ።
የኔ ነገር በኋላ በጊዜ ከመጣች ቡና ይኖራል።
እንዴ የት መሄጃ አለ?
እሺ።
ቻው፣ ሰላም ነው። ቆይ አንተ ግን ያማሃል እንዴ? ጭራሽ ብለህ ብለህ ከሰፈር ልታባርረኝ ነው እንዴ?
ኧረ እኔ አስቤበት አይደለም።
ምን አስበህበት የማይሆነው? ጭራሽ ብለህ ብለህ እንዴት ነው ከሰፈር ጉልበይ ጋር የምታገናኘኝ? ቆይ
በቃ የሆነ መላ ነበር በዛው በቃ እንትን አልኩት።
ዝም በል በእናትህ። አሁን ሲሰለቸኝ አንተ ነገር ነው። እሺ አቢት፣ የምር በጣም ነው እየመረረኝ ያለው።
እና ልመልስላቸው?
ምን ነው የምትመልስላቸው?
ይሄንን ነው።
ጭራሽ ስልክ በልታቸዋል
እንዴ? ታዲያ በአንተ ከወጣሁ እኔ ምን ላድርግ?
ከአንተ ከወጣሁ ና አትበል። እዛው በወጣበት ሂድና ግባ ከፈለክ። እንዴ አንተ ያማሃል እንዴ? ቆይ እኔ አልቀመጥ እዚህ ሰፈር ላይ። እሺ አሁን ምንድን ነው የምናደርገው? ቆይ
ኧረ በቃ አታስጨንቂኝ። በቃ ይቅርታ። እሺ።
ይሄ ይኸውልህ፣ ይሄ ሁሉ ነገር እያጠፋ ከዛ በኋላ ይቅርታ የምትለው ነገር አቁም አቢት። በጣም እየደበረኝ ነው የምር።
Hello ትሁኔ፣ እንዴት ነሽ?
ውይ ጋሼ ደህና ነኝ። እንዴት ኖት?
ደህና ነኝ። ከልጆቼ ጋር በሰላም እየኖርኩኝ ነው።
ደስ ይላል። እና ሁሉ መልካም ነዋ?
ሁሉ ሰላም ነው። ቤቴ የአንቺ ጓደኛ እንዴት ነው? ሁሉ ሰላም?
ደህና ነኝ።
ይኸውልሽ ትሁኔ፣ ባለፈው የነገርኩሽ ነገር ማለቴ ሁለት ልጆቼ እዛ ካለሁበት አሜሪካ ሰሞኑን ይመጣሉ።
እሺ እሺ ጋሼ።
እና ሀገራቸውን ማየት ስለሚፈልጉ አንቺ ትቀበያቸዋለሽ።
ደስ ይላል። ማለፊያ ነው ማለፊያ።
እሺ በቃ ይሄን ልነግርሽ ነው። በይ ቻው።
እሺ ጋሼ።
በይ እደውላለሁ።
ቻው። እሺ ጋሼ።
ሰላም ነው?
Hello፣ እንዴት ነሽ?
ደግ ነኝ። የጋሼ ልጆች ተውጭ ይመጡ ነው።
ከየት? ከአሜሪካ?
አዎ፣ አሁንማ በቃ ቤቱን በመጠበቅም አልጨነቅ።
አይ ጥሩ።
እንዲያው ላመሰግንሽ ፈልጌ ነበር የደወልኩ።
እንዴ ለምኑ?
አንቺ ተያዥ ሆነሽ እዚህ ባታስቀጥሪ ኖሮ ምን ይሆን ነበር?
በይ በይ፣ እንደዛ እያልሽ አንጀቴን አትብዩ። እኔ የምልሽ ቆይ እዛ ቤት ከገባሽ ጀምሮ ማንም ሰው መጥቶ አያውቅም?
ኧረ ማንም አልመጣም። ጋሼም እዚህ ነበሩ፣ ግን የእሳቸውም ልጆች ቢሆኑ መጥተው አያውቁም።
አይ ጥሩ ሰው ናቸው። በይ ጠንክረሽ ስሪ።
እሺ፣ ግን ብቅም አትይ።
ያው የኔን ስራ ታውቂው የለ ምንም አይመችም እኮ ህፃናቶችን ማስተማር ይከብዳል። ቢሆንም ግን ሙያዬን እወደዋለሁ።
እንዲህ ይሁን ማለፊያ ነው። በቃ ሲመጡ ብቅ በያ።
እሺ እመጣለሁ። ሰላም ሁኑ።
እንዲህ አግቻ።
ኧረ ስማ በእናትህ እዚህ ሰፈር ደግሞ በቃ ላቡሮ በዛ። ትናንት ማታ ብታይ የሆነችዋን ጨቦ አልሰሯትም መሰለህ።
ኧረ እባክህ።
እኔ እንዳልኩ ማታ በዚህ ጋር ሳልፍ ማለት ነው የሆነችዋን ጨቦ አይሰሯት መሰለህ።
ምን እባክህ የዘንድሮ ሌባ ማምረር ብቻ። የድሮ ሌባ እኮ ስልክን ሲወስድብህ ቢያንስ እንኳን ሲምን ይመልስልህ ነበር።
ወይ ሲሙን ተወውና ማለት ነው የታክሲ ያዢ ብለው እንኳን በር እኮ የሚሸኝ። ኧረ የዘንድሮ ሌባ ከፍቷል። ስማ
ግን በእናትህ ያልከኝ ልጅ እኮ በጣም ነው የምታሳዝነው። ሄዳ አታስጥላትም ነበር?
ትጫወታለህ እባክህ። እሷን ላስጥል ብዬ በገባው ራሴ ብበላስ ደግሞ።
ትላንትና ስልክን በሏ።
ታውቃለህ፣ ረስቼዋለሁ። ለነገሩ ከዚህ በኋላ ስልክ የሚባል ወፍ በቃ አልኩ፣ ወፍ ማለት ነው። Wireless ኤን እገዛለሁ፣ አንገቴ ላይ በገመድ አስሬ hello እያልኩ ነው የምንቀሳቀሰው።
እኔ ቁጥሩን እመታለሁ። ለነገሩ ልክ ነህ።
አንተ እኔን ቀጣይ እንዳደበድበኝ። ለማንኛውም አሁን አባ ሌላ ነገራችን ሳንዘረፍ እኛም ከዚህ ሰፈር እንጥፋ እባክህ።
እውነትሽን ነው። ይሻላል ይሻላል ይሻላል።
ወንድም።
ወይ።
መናኸሪያው ከዚህ ብዙ ይርቃል እንዴ?
አይደርስሻል፣ ትንሽ ብቻ ነው የሚቀርሽ።
ወደዛ ኮም ታሳየኝ ታሳየኝ።
እኔ ግን ወደዛ ነበርኩ፣ ግን ችግር የለውም አምጣው፣ በዛው ላግናለሁ።
አመሰግናለሁ።
ችግር የለውም፣ ና ተከተለኝ።
ቆይ አንተ ልጅ እኔ ሳላውቅ class ምናምን ጀመርክ እንዴ?
አይ ከ library።
የምን አባ library?
ታችኛው library።
ማል እንዴ? ቆይ ምንድን ነው?
የተሰራ ነው እባክህ።
የተሰራ? አቢቲ በጣም ግን ፈጣጣና ደፋር እየሆንክ ነው ታውቀዋል።
ስራ ከተሰራ ስራ ነው ብዬ እኮ ነው።
የምን አባ ስራ ነው? ጭራሽ አሁን ልብስ ምን ላደርገው ነው? እዛ ልዋጭ ለውጠው ነው? እሺ አሁን ከዚህ ሰፈር እንውጣ።
ቆይ ለአንተ ብዬ እንዳለ ከሰፈሬ ልሰደድ? ቆይ ምንድን ነው ይቅርታ የምትለኝ?
እሺ ይቅርታ።
አንተ አጥፍተህ ይቅርታ እንዳትለኝ ከዚህ በኋላ እሺ። አቢት ምን አገባኝ ብሰራ?
ቆይ አንተ ትሰራ የለ እንዴ?
አንተን ስራ ብዬሃለሁ።
ያው ከዋልኩ ጋር ስትውል እኮ እንዲህ እኮ ነው የሚያደርገው።
ዝም በል ወደዛ።
እንዴ ኧረ ውሃ ጠማኝ፣ ውሃ ልጠጣ ቢያንስ።
እና ምን ታደርግ ነው
ውሃ ልጠይቃችሁ ነው።
አንተ? ጭራሽ ኧረ እባክህ ያ ነገር ነው የመሳችሁ። ጭራሽ የሰው ብር አፋክተህ ዋል ጠይቅ ነው
ምን ችግር አለው? አንድ ጠይቆ ሌላ ነገር አልጠይቅ።
በኋላ እንዳንዋረድ አንተ ሰውዬ። ኧረ እባክህ ይሄ ነገር ይብራብን።
ምን ችግር አለው? ውሃ እንደ የምንጠይቀው ሌላ ነገር ነው እንዴ የምንጠይቀው?
የራስህ ጉዳይ። ይኸው እንግዲህ የውርደትን ትከናነባታለህ።
እማ ውሃ እንዴ እንግባ ናግባ።
ጋሽዬ ሁለቱ ልጆቼ ከአሜሪካ ይመጣሉ ብለው ደውለው ነግረውኝ ነበር። ይኸው መጣችሁ፣ እንኳን ደህና መጣችሁ። ነው ግቡ።
ከአሜሪካ በቃ እንግባ።
እንደው ባለፈው ጋሽዬ ደውለው እናንተ እንደምመጡ ነግረውኝ ነበር።
እኛ yeah, I'm really sorry። ልክ ነሽ፣ ልክ ነሽ። አዎ
ይሁን ታዲያ ሁሉን አሰናድቻለሁ። ከውጭ የመጣ ሰው ስለሚርበው እህል ቢጤ ታፋችሁ አድርጉና እርፍ ትላለህ።
አምቹ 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 አምቹ።
ቆይ ቆይ ቆይ፣ ችግር የለም። I'm sorry, very very tired of bird food። በጣም ስለደከመን ቢያንስ ትንሽ rest in peace ብናርፍ ደስ ይለናል።
እንዲህ ግን እንደዛ ታላችሁ
ታዲያ my where is my እንትን ክፍላችን?
መተኛችሁን ከሆነ እኔው ላሳያችሁ።
እንምጣ።
አዎ ኑ ተከተሉ።
ወንድም አንድ ልጅ ቦርሳዬን ይዞ ተሰወረ። ወፈር ያለ ልጅ ታውቀዋለህ? አይ አላየሁትም። ድንገት ሻንጣዬን ይዞ እኮ ተሰወረ። አላየሁትም።
ግን እንደዚህ አይነት እድል ከባድ ነው።
በጣም በጣም ከባድ ነው። እንደሚመስለኝ ከሆነ ሰራተኛዋ እንዳለችው የሰው ልጆች የመጡት ከአሜሪካ ነው።
ግን እኔም ስጠረጥር ግን እኛ እነሱ መስለናት እኮ ነው።
እንደዛ ነው የሚሆነው።
ይህን ዕቃ ጥብ ነው የምናደርግላቸው። ደግሞ የእንግሊዘኛ ከባድ ነው። ከየት ነው የምናመጣው?
Yeah, seriously opportunity, yes.
ተው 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 ተው፣ አታስቀኝ። እኔ አውቃለሁ እኮ ግን ይኸውልህ እቃውን እንዳለ ሰብሰብ አድርገን ይዘን ላጥ። ግን ደግሞ ሰውየው እንዳይደውል ግን ስልኩን ማቋረጥ አለብን።
ጎበዝ። ይኸውልህ እሷ እኛ ከውጭ መምጣታችንን ካመነችበት እኛም ደግሞ ከአሜሪካ እንደመጣን act ማድረግ አለብን።
እሺ።
እሺ አይባልም። Obviously alright ነው የሚባለው። Obviously alright።
Obviously alright።
ጎበዝ።
Obviously alright alright።
ከናዝሬት ነበር የመጣሁት። እኔማ ስራ ስራ አለው ብዬ ወደ ጅማ እየሄድኩ ነበር። አንድ ልጅ ነው መናኸሪያውን አሳየኝ ስለው ቦርሳዬን ይዞ በዛው ተሰወረ።
ወይ ዘንድሮ! በቃ ተረጋጋ። ማለት ራስን የማያስጥል ነገር ምን መጣ እንደዚህ እስከመሆን።
እንዴት ልረጋጋ? በጣም ለህይወት የሚያስፈልጉ original document እኮ ነው እዛ ውስጥ የነበረው። ግን ሳታውቂኝ ከመንገድ ላይ አንስተሽ ልትተባበሪኝ ፈቃደኛ ስለሆንሽ በጣም ነው የማመሰግነው።
አይ ምንም ችግር የለውም። ግን ተማሪዎቼ አረፈድኩባቸው።
መምህር ነሽ?
አዎ።
አዎ፣ በጣም ደስ ይላል።
በቃ እቺ ለአንዳንድ ነገር ትሆናለች።
ኧረ አይሆንም።
አረ ችግር የለውም። ላልጋ ወይም ለሆነ ነገር ይሆናል ብዬ ነው። ችግር የለውም።
እሺ፣ በጣም አመሰግናለሁ።
አባታችን እዚህ ሲመጣ is taking his house እዚህ ነው የሚቀመጠው የሚመጣው።
አዎ፣ ምን ነው?
ምንም ትንሽ የቤቱን structure ኡን ምናምን መቀየር አለብን። The look is very boring in another country። ትንሽዬ ቤቱን በአዲስ ነገር መቀየር ስላለብን ደስ እንዲለው እሱ ሲመጣ ለዛ ብዬ ነው።
ይሁን ማለፊያ ነው። እንደው ሰሞኑ ደውለውም አያውቁም።
Yeah, I'm really sorry። እኔ ጋር ደውሎ እኔ ደውለ እሳቸው ደውዬ እኛ ሰላም መግባታችንን አንቺም ሰላም መሆንሽን ሁሉ ነገር ሰላም መሆኑን ነግሬያቸዋለሁ።
ዲክ
My dad rest in peace ማለቴ የአባቴ ማረፊያ የሚተኛበት ነው።
መኝታውን ነው የምትለኝ? እሱ ከሆነ ከእናንተ ፊት ለፊት ያለው ነው።
በጣም ጥሩ፣ በጣም ጥሩ። በቃ አንቺ ስራ ካለብሽ ስራሽን ስሪ፣ እኛ እናየዋለን። ዞሮ ዞር እንላለን ቤት ውስጥ።
ግድ የለም። እሺ።
እሺ። And I'm very very boring። በጣም ደስ ብሎኛል አንቺን በማወቄ ቤቱን በማወቄ እናንተን ደስ ብሎኛል። በጣም ደስ ብሎኛል። I'm happy happy።
የማን ነው happy?
ማለቴ እኔ በጣም ደስ ብሎኛል አንቺን በማወቄ ይህን ቤት በማወቄ ደስ ብሎኛል። ደስ ብሎኛል።
እንዲያ ነው ዲያግ ደስ ይላል። እኔ ማለፊያ
እንትን ፈልገን ነበር። እኛ ጋር ዶላር አለ። How change in that currency is for gold?
አይ ጋሼ፣ እቺ ፈረንጅኛ እንደው ዝም።
እኛ ጋር ብር አለ፣ ቢር አለ፣ የውጭ ብር ወደ ኢትዮጵያ ብር እንዴት ነው መቀየር የምንችል?
ብር ፈልጋችሁ ነው?
ብር ፈልጌ እኮ ነው።
ወይ ምን ችግር አለ? እኔ ታጠራቀምኩት ላይ እሰጣችኋለሁ።
እንደዛ እንኳን አይሆንም። አንቺ ኬት ታመጫለሽ? እኛ ሰርተን አባታችን ሰጥቶን ያመጣ ነው። አንቺ ኬት ታመጫለሽ? አይሆንም።
አረ ግድ የለም፣ ባይሆን ሲኖርህ ትመልስልኛለህ።
እሱማ ሲኖር ይመልሳለሁ። እሺ በቃ አበድሪኝና እኛ እንመልሳለን። ወዲያው ነው ይቲፍ ይቲፍ አድርገን ነው የምንመልስ። ችግር የለም።
ማለፊያ ደግ በቃ ላምጣልህ።
እሺ ጥልፊያ።
እንዲህ እንቅልፍ ሲወስደን እንዲህ ይንጋብን።
እኔማ እኮ ሀሳቤ አንተ ተኝተህ እኔ እንኳን የሆነ ነገር ቢፈጠር እንቀሰቀስህ ነበር ያሰብኩት።
ቤት በኩል እንቅልፍ ሲወስደኝ አየህ። ግን ለእኛ ቀጥ ያለ ፍራሽ አይመችም። አባጣ ጎባጣ የሆነ ፍራሽ ነው ለእኛ የሚመችም።
አዎ ልክ ነህ፣ ልክ ነህ።
እንዴ አረ ስልክ እየጠራ ነው። ምናልባት ሰውዬው ደውሎ እንዳይሆን።
Hello።
ምን ነው?
ምን እንጃ፣ ምናልባት ኔትወርክ ምናምን ከባድ እኮ ነው እዚህ ሀገር።
ምን ነው? ምን ሆናችኋል?
እኔ እንጃ ገና somebody call 911 ብዬ ስልኩን ሳነሳ ዝግት አለ። ኔትወርክ ሊሆን ይችላል።
ለነገሩ በዚህ ሰዓት የሚደውሉት ጋሼ አባታችሁ ናቸው።
ጋሼ my dad, yeah, my dad። በቃ ምናልባት ውጭ ሀገር ስለሆነ በእኛና በእነሱ ረጅም distance ስላለ ለዛ ይሆናል በቃ ስልኩ ኔትወርክ የተዘጋው።
አዎ ኔትወርኩ full crowded።
አይ እኔ የእጄ ስራ የምሰራ ይሻላል። የእናንተ እንግሊዘኛ እንደሆነ ናላዬን አዞረው።
እሺ ይቅርታ ይቅርታ። ባለፈው thinking before that sit ብር አበድራቸዋለሁ ቢለሽኝ እኔ ዝርዝር ስለሌለኝ ብር አበድራ ገንዘቡን
ገንዘቡ ይኸው አዘጋጅቼልሃለሁ። ይኸው።
እኔ እጥፍ እጥፍ ነው የሚመልስ። እናመሰግናለን። Thanks God, thank you።
አንተ ጭራሽ ገንዘብ ተቀበልካት? ምን አይነት እርኩስ መንፈስ ነው የተጠናወተብህ?
አንተ እዚህ እርኩስ ምናምን ትላለህ እንዴ? ስማ አሁን በዚች ብር ሸቀሻ የሆነ ነገር በልተን እንመለሳለን።
እንውጣ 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 እንውጣ።
ትህትና ይቅርታ። ሰላም ነው?
ወይ ግሩም፣ እንዴት ነህ?
ሰላም ነው። ይቅርታ። አለው ይመስገነው። ወደ ስራ እየሄድሽ ነው መሰለኝ።
አዎ።
እሺ በቃ ጥሩ።
ምን ነው ችግር አለ እንዴ?
አይ ባለፈው ለስራው ልጅ እሄዳለሁ ብዬሻል ነበር። ከዛ ድርጅት ለ interview ደወሉልኝ። በዚህ ሳምንት እንድደርስ ነገሩኝ። ግን original proposal ኡ ደግሞ የጠፋብኝ ቦርሳ ውስጥ ነው።
Okay። እና ምን እናድርግ?
እኔ እንጃ ምን ማድረግ እንዳለብኝ አላውቅም። ጨንቆኛል ብቻ።
በቃ አትጨናነቅ፣ የሆነ ነገር አናጣም። የሆነች ቦታ ደረስ ብዬ ስለምመለስ አመሻሽ ላይ እንገናኛለን።
እሺ ቻው።
ቻው።
ይገርምሻል፣ እዛኛ ሰፈር ማን ነው አሜሪካ እያለን እንዲህ በአይንሽ እያየሽ ቶሎ የሚሰራ ነገሮች የሉም እንዳለ። እሺ በእንግሊዝኛ ምንድን ነው? Packed።
ማለት የሚሰራ ሰው የለም።
ሁሉም ነገር packed፣ እሽግ እሽጎች ናቸው። ማሽኖች ማለት ማሽኖች ናቸው የሚሰሩት።
እንዲያው ነገርህ አልገባኝም። የማሽን ውጤት ማለት ነው።
አዎ የታሸገ በማሽን ነው የሚሰራው፣ በኮምፒውተር ሰው ነው የሚያዘው። ራሱ ማሽኑ ሰርቶ ያወጣዋል።
ከዛ ከአሜሪካ የሚመጡ ሰዎች ምን ሆኖ ነው የሚያባብጡ ትላለህ? ለካ የማሽን ውጤት ሆነው ነው።
አዎ
በል እኔ ተሱ በልቼ ትንሽ መወፈር እፈልጋለሁ። ለእኔም ታመጣልኛለህ።
ችግር የለውም። እንደውም Dad ሲመጣ surprise እናደርገዋለን።
ምንድን ነው surprise ኡ?
ማለቴ እዚህ ቤት ውስጥ ያለውን እቃ በጠቅላላ እናውጣቸውና ያው Dad ሲመጣ አዳዲስ እቃ ሲያይ ድንገት ይከሰትና surprise ይሆናል።
ለምን?
እሱ ነው surprise።
ታዲያ ከምን ለምን ለደላሎች አንናገርም?
እሱ ችግር የለውም። ለደላላ ምናምን ደላላ አይፈልግም። የሆነ እሱ አለ፣ ለእሱ እንሰጠዋለን። ያው ዘመድ ምናምን አሏ።
ደግ እንደዛ ከሆነማ ማለፊያ ነው። ታዲያ ቶሎ ቶሎ በሉ ጋሽዬ ሳይመጡ።
እንዴ እሱማ ሳይመጣ ነው የምናደርገው። እንዴ ያው surprise ለማድረግ እንዴ በጣም ነው የሚደሰተው።
ደግ
Dad ደግሞ አውቀዋለሁ። ማለቴ ያው እንዲቀመጡ እናደርጋለን ሰዎች ጋር፣ ሌላ ሰዎች ጋር። እኛ Dad እዚህ
ዘመድ ጋር ምናምን ማለት ነው።
በጣም ጎበዝ ልጅ ነሽ አንቺ ግን በጣም በጣም
እንዴ ጥሩ ማለፊያ በቃ እንዲህ ከሆነማ ቶሎ ቶሎ በሉ።
በቃ ችግር የለውም። ይደውልለታል።
እሺ ጋሽዬ።
ጨረስሽ? ገና ገና ነሽ ለካ።
ጥሪዬን አክብረሽ ስለመጣሽ ግን በጣም አመሰግናለሁ።
አረ ምንም አይደል።
ያው የጠፋብኝን ንብረት እስከማገኝ ጊዜ እንግዲህ እዚህ ነው ያረፍኩት፣ እዚህ ነው አልጋ ያዝኩት።
ቆይ ግን ይህን ያህል ምን ቢሆን እንደዚህ ያስጨነቀ?
ያው ነግሬሻል ነበር፣ በ agriculture ላይ ረዥም ጊዜ ወስጄ የሰራሁት research ነው የጠፋብኝ።
Backup የለም ማለቴ ሌላ ያስቀመጥከው ምናምን
ነበረኝ፣ ግን ድንገት PC ው ላይ format ሆኖና እንዳለ ያለው ነገር ጠፍቷል።
ወይ ለምን የጠፋብህ ቦታ ሄደን ሰዎችን አንጠይቅም?
አይ እንደዛም አድርጌ ነበር፣ ግን ምንም መፍትሄ የለውም።
በቃ እሺ፣ ነገ እኔ ከስራ ስወጣ እዛው ቦታ ሄደን ሰዎችን እንጠይቃለን።
ውይ በጣም ደስ ይለኝ ነበር። ለምን ጠዋት አይሆንም?
አይ ጠዋትማ አይሆንም፣ አንዲት የማገኛት ልጅ አለች።
ይሁንሽ፣ ችግር የለውም።
እሺ፣ እና በጊዜ ሄጄ ልጆችን ፈተና ማረም አለብኝ።
እሺ ትሄጃለሽ፣ ችግር የለውም። ብይ ብቻ።
እሺ።
ግን ላረግሽልኝ ነገር በሙሉ በጣም ነው የማመሰግነው።
አረ ምንም አይደል። ይሄ እኮ ኢትዮጵያዊነት ባህላችን ነው።
እውነት ነው።
ምንሽ ነው ብሮ እንደዚህ የቆዘምከው? እርግጠኛ ነኝ ስለዚህ ቤት እያሰብኩ ነው።
ስማ እንዳለ ሳስብ የነበረው ስለ ቤቱ አይደለም፣ ስለዚህ ሻንጣ ነው። የሆነ ችግር ይዞብን ሳይመጣ አይቀርም።
አንተ ደግሞ ይልቁኑ ቤቱን ሾፍ ሾፍ አድርጌው ነበር። ሰራተኛዋን ማስማምቻታለሁ።
ምን ብለህ
እዚህ ቤት ያለውን እቃ እንዳለን ሽጠን ሌላ አዲስ እንገዛለን ስላት እሺ አለችኝ።
አንተ እኮ ያማሃል እንዴ?
ኧረ አሪፍ ጭዌ እኮ ነው ያጫወትኳት።
እሺ አሁን ለማንኛውም ከሁሉም በፊት ይሄን ሻንጣ መጣል አለብን።
ከዚህ ሻንጣ ይልቅ የዚህ ቤት ነገር ሊያሳስብን ይገባል።
አሃ እየመከርከኝ ነው።
ጎበዝ።
በመጨረሻው ዘመን ታናሽ ወንድም ታላቁ ላይ ይነሳል አሉ። ስማ መጨረሻው ግን የሁሉም ነገር እንዳለ እብደት ነው የሚሆነው። እሺ
አሁን ነገ ሶፋውን እዚህ ቤት ያለውን እቃ እንሸጠዋለን።
አንተ ያማል እንዴ? እንዳለ ሁሉም ነገር እሺ ስለ ጭራሽ በጫረከኝ እንዴ?
አረ ብሩ አሁንማ ሀሳብ ይከበር እንጂ እንዴ ምንድን ነው ይሄን ያህል?
ስማኝ አንተ ይኸውልህ የቤተሰቤ አደራ ስለሆንክ ነው እንጂ አጋጭቼ ነበር ምደፋሽ።
አሜን።
ግን አቢቲ ሁልጊዜ እማዬን ሳስብ ምን ትዝ እንደሚለኝ ታውቃለህ?
አትጨነቅ ልጄ፣ እኔ በጣም ደህና ነኝ።
እማዬ የኩላሊት በሽታ እኮ በጣም ከባድ ነው። ደግሞ ገንዘብ ያስፈልገናል። ያን ገንዘብ ከየት ልናመጣ ነው?
አትጨነቅ አልኩ፣ ደህና ነኝ እኮ ልጄ። አንተ ብቻ ወንድምህን ጠብቀው።
ግን እኮ እማ ዶክተሩ ገንዘብ ያስፈልጋችኋል ብሎናል። እሺ ያን ገንዘብ እንዴት ነው የምናገኘው?
ደህና ነኝ አልኩህ።
እሺ ቆይ እማዬ፣ ወይ ካልሆነ ይሄን ቤት አስይዘን
እንዳትጨርሰው። ይሄ ከአባታችሁ የወረስኩት ታሪኬ ቅርሴ ነው። ምንም ነገር ቢፈጠር ልጄ እንደማሸጠው ቃል ግባልኝ።
እሺ እማዬ፣ ቃል እገባለሁ።
ወንድምህንም ጠብቀው፣ አላንተ ማንም የለውም። አደራ ልጄ።
እሺ እጠብቀዋለሁ። እሺ። ይቅርታ ጋሼ፣ የሆነ ብር ቸግሮ ነበር።
እግዚአብሔር ይስጥልኝ።
እባክዎትን እናታችን ታማብን ነው።
ለምን ሰርታችሁ አትቀየሩም? ወጣቶች አይደላችሁም እንዴ?
አዎ እሱማ ገብቶኛል፣ ግን በዚህ ሰዓት እናታችን ታማ ገንዘብ ማግኘት አልቻለም።
አሁን ለጊዜው ምንም የያዝነው ነገር የለም።
እማዬ፣ እማዬ፣ ይኸው ለዳያሊሲስ የተባለውን ሳንቲም አግኝቼ ማለቴ ተበድሬያለሁ።
ልጄ እስከ መቼ ብላ ነው?
አንቺ እስከምትድኝልኝ ድረስ።
አብቅቷል።
እናቴ በእናትሽ እንደዚህ አትበይ። እማዬ በእናትሽ እንደዚህ አትበይ። እኔ ጨንቀኛል። እንደዚህ አትበይ፣ ትድኛለሽ። እማ፣ እናቴ፣ እማ፣ እማ፣ እማ።
ወይ እትዬ ደህና አደርሽ?
እንዴት ነሽ? አይ አልገባም። ሰሞኑን እኮ መጥቼ ስላላየሁሽ አይቼሽ ልለፍ ብዬ ነው።
ወይ አዎ፣ እሱስ ጠፍተሻል። ምን ነው በሰላም?
በሰላም ነው። አረ እንደውም ሰሞኑን ደውዬ ነበር፣ ግን ስልኩ አይሰራም።
ኔትወርኩ ጋሽዬ ከሄዱም ወር ሊሞላቸው ነው።
እኔ የምልሽ ልጆቻቸውስ?
ውይ በሞትኩት ሳልነግርሽ መጡ እኮ።
አይ ጥሩ ነው። በቃ ሰሞኑን እመጣለሁ።
ግቢያ አይታታረጊያቸው። ለነገሩ እነሱም ተኝተዋል፣ አሁን አይነሱም።
አዎ እኔም በቃ ስለቸኮልኩኝ ሌላ ጊዜ ቢመጣ ይሻላል።
እሺ ታልሽ ብትገቢ ደስ ይለኛል።
ያው ታውቂ የለ ከተማሪ በፊት መድረስ አለብኝ።
ደግ እሺ፣ ብትገቢ ደስ ይለኝ ነበር።
እሺ ቻው።
እሺ ደግ።
አንድ ነገር ማድረግ አለብን። ቤቱን እኮ ሳናውቀው እኮ ነው የገባነው።
ስለዚህ ምን ማድረግ አለብን?
ስለዚህ እኛን ሊጠቅሙ የሚችሉ በጠቅላላ ዕቃ ይዘን ዝቅ ማለት ብቻ ነው።
ይኸውልህ እዚህ ቤት ያዩዋቸው እንዳለ ነገሮች ጠቃሚ ናቸው።
እኮ እኔ እዚህ ደግሞ ከአንተ ጋር በማላውቀው ቋንቋ እያወዛገብከኝ ነው ጭራሽ አንተም። ስለዚህ እቃውን ይዘን እንውጣ።
እሺ እሱን አሁን አንድ ጊዜ ተረጋግተን መወሰን አለብን።
አሁን ሰውዬው ሲመጣ ምን እንደሚፈጠር ታውቃለህ? ግን
ይኸውልህ አንድም እያሰብኩት ያሉት እሱን ነገር ነው። ሲቀጥል ደግሞ እያሰብኩት ያለሁት ምንድን ነው ታውቃለህ? አንተ ያመጣኸው ያ ሻንጣ
እሱ እባክህ ወረቀትና ሻንጣ ልብሶች ምናምን ነው። እሱ ሊያስጨንቅ አይገባም። አሁን ሳንቀደም እንቅደም እያልኩ ነው እኔ።
ስለዚህ አጋጣሚዎቹ እንዳለ እንጠቀም እያልክ ነው?
አዎ።
እሺ ማሰብ ይኖርብኛል። ቆይ
አየሩ በጣም ደስ ይላል።
ምንም አዲስ ነገር የለም፣ ያው ነው።
ወይ ለምን የህግ አናማክርም?
እንደዛም እኮ አድርጌያለሁ። ግን አሁን ከባዱ ነገር ምን መሰለሽ፣ እጄ ላይ የነበሩ ማስረጃዎችን እንደዚህ በቀላሉ ማግኘት ካልቻልኩ ለእኔ በጣም ከባድ ነው።
አይዞክ ይገኛል። ምንም አታስብ እሺ።
አመሰግናለሁ። አንቺ እንዴት ነሽ ግን? ሰላም ነዋ?
ምን ሰላም አለ እባክህ። አከራዮቼ ከሰፈር ልጆች ጋር ሳይጣሉ አይቀርም።
እንዴ ለምን?
እኔ እንጃ።
Okay። ተማሪዎችስ እንዴት ናቸው?
እነሱ በጣም ደህና ናቸው። ዛሬ እንደውም exam ላይ ነበሩ። ማታ ገብቼ ማርመው ፈተና አለኝ።
እና በጊዜ መግባት አለብኝ እያልሽኝ ነው?
ኧረ በጭራሽ በጭራሽ። ይኸው ይኸው
እንዳትነሱ እንዴ! እዛው እዛው ቁጭ በል።
Peace ምናምን በጣም
ብዬ በላሽ እንዴ?
በጣም ነው ግን የጠፋችሁት። ደግሞ ይሄ ግብዣ ምን አስመልክቶ ነው?
ይገርምሻል እኮ
እንትን ባለፈው አልነገርኩሽም? የሆነ ስራ ተፍተፍ ልንል ነው ምናምን አላልኩሽም? ከዛ በሱ የተነሳ እዛ ሄደን እኛም እዛ ጠፋን። እየበላሽ
ደግሞ ነግራችኋለሁ እያልኩኝ ከላይ ሰፈር ልጆች ጋር በምን የተጣላችሁት?
እንዴ እንደ አጋጣሚ ስልኩ እኔ ጋር ነበረ። ከዛ ጠፋብኝ። ያው እኔና እሱም ለስራ ወደ ክፍለ ሀገር ሄደን
ከዛም መጣ ብይ አንቺ ከዛ
መጣ።
እና ተታረቃችሁ?
መጣ ከልጆቹ ጋር እንዴ አሁን በጣም በቃ ፍቅር በፍቅር ሆነናል። የሚገርምሽ ነገር ጠዋት እነሱ ጋር ነው ምሳ የበላነው። በጣም በቃ አሁን ተስማምተናል።
አይ አሪፍ ነው።
ቢ አንቺ እዚህ እየበላሽ
ቢ ቢ እንዴ ምሪ እንደውም ጠጪ እንጂ።
አዎ መጣሁ። ስልኩ አልሰራ ቢለኝ እኮ ነው።
ልጆቹ አልደወሉሎትም እንዴ?
የምን ልጅ?
የእርሶ ልጆች ሰሞኑን እዚሁ ነበሩ።
እኔ ልጆቼንማ ልልካቸው ነበር፣ ግን እኔ ፋይሌን ለራሴ ልውሰድ ብዬ ነው የመጣሁት።
በቀደም የመጡትስ?
እየቀለድሽ ነው እንዴ?
እርሶ ከደወሉልኝ በኋላ ሁለት ልጆች መጥተው የጋሽዬ ልጆች ነን ብለው እስከ ትናንት ከርመው እኮ ነው የሄዱት።
ምንድን ነው እያወራሽ ያለሽው?
Hello ትህትና፣
Hello ጉሩሜ።
ዛሬ እረፍት ነሽ መሰለኝ።
አዎ ምን ነው?
አይ እንዲሁ ብንገናኝ።
እስኪ ሞክራለሁ።
አይ እሺ፣ ለምን አመሻሹ ላይ አይሆንም?
እሺ፣ እስኪ እናያለን።
እሺ፣ ቻው።
Bye።
ልጆችን ታውቂያቸዋለሽ?
አዎ።
የዚህ ጉዳይ ባለቤት አለመሆንሽን በምን እርግጠኛ ልሁን?
አሬ ዲማው ጊዮርጊስን ጋሼ፣ እኔ እንደዚህ አይነቱ ነገር ላይ እንዴት እሳተፋለሁ?
ለአንድ ወር ለስራ ጉዳይ በወጣ እንደዚህ ጉድ ልሁን?
ታልሆነ ለፖሊስ።
ዝም በይ። ይሄ ፋይል ለእኔ ለህይወቴ አስፈላጊ ነበር። ንብረት ገንጥለው እስኪወስዱ አንቺ የት ነበርሽ?
እኔ እንደው ጭራሹን አላሰብኩትም ነበር።
ለዛች ለትህትናስ ቢሆን አትነግሪያትም ነበር?
እሷም ስልኩ አልሰራም ብላ መታ ነበር።
ስልኩ
ኔትወርክ ይሆናል።
ገመዱ የለም ተበጥሷል። ይሄ ትልቅ ሴራ ነው። እውነቱን ንገሪኝ።
እኔ ምኑን አውቄው? ሲመጡ ሻንጣ ይዘው ነበር የመጡት።
የምን ሻንጣ ነው?
የሆነ ሻንጣ እዚህ ታመኑኝ፣ ካልወሰዱት ያገኙታል።
እኮ የት ነው?
እመኝታው።
ምን ተገኝቶ ነው ዛሬ?
ለመልካም ትብብር ሲባል ነው።
ኦ አመሰግናለሁ።
አንድ ልነግርሽ የምፈልገው ነገር አለ።
ምን?
መጀመሪያ ስለ ዋሾች ግን በጣም ይቅርታ።
ማለት ምኑን?
ግሩም እባላለሁ። ወደ ጅማ ለመሄድ አይደለም የመጣሁት፣ አንድ ሰው ፈልጌ ነው።
አልገባኝም።
አባቴ ደረጀ ይባላል። ከአንድ ጓደኛው ጋር የጨርቃጨርቅ ፋብሪካ አብሮ ለመስራት በሚንቀሳቀሱበት ሰዓት የአባቴ ጓደኛ ብዙ ሼሩን ለመውሰድ ሲል አባቴን ገደለው እና እሱን ፍለጋ ነው የመጣሁት።
እንዴ ማለት?
አይ በቃ እኔ ተይዞ ለሕግ ቀርቦ በወንጀሉ እንዲቀጣ ብቻ ነው የምፈልገው።
ቆይ በሰዓቱ?
አዎ በሰዓቱ የነበሩ ምስክሮች ነበሩ፣ ግን ሁሉም ፈርተው ጠፉ። ትህትና፣ ይኸውልሽ የሁሉ የምነግርሽ መልካም ሰው ስለመሰልሽኝ ብቻ ነው።
በጣም ያስደነግጣል። በጣም ይገርማል።
በጣም ያስደነግጣል። ይኸውልሽ ትህትና፣ እዛ ሻንጣ ውስጥ ይህን ሰውዬ በህግ የማስቀጣበት ማስረጃዎች፣ ፋይሎች እንዳለ ያለሁት እዛ ሻንጣ ውስጥ ነው። ለዛ ነው እዛ ሻንጣ ላይ የሙጥኝ ያልኩት።
እየነገርከኝ ነገር በጣም ነው የሚያስደነግጠው። ግን ደግሞ እውነት ተደብቃ አትቀርም። አንድ ቀን ትወጣለች።
ትክክል።
አይዞህ።
ይሄ ምንድን ነው? ይሄ ከዚህ በፊት የጨርቃጨርቅ ፋብሪካ ለመክፈት ከጓደኛዬ ጋር የነደፍነው proposal ወረቀት ነው።
ምንድን ምኑ?
ይህ ሆን ብሎ የተሰራ ሴራ ነው።
ኧረ እኔስ ግራ እየገባኝ ነው።
እኔ ስትይ ማንም ከፈለገ የለም በይ
እያለሁ እሺ።
የለም በይ ያልኩሽ አይደል እንዴ?
ቆይ እንዴት አላስታወስከኝም? ይዘህ መውጣት ነበረብን።
እንዴ ወርቁ ገንዘቡ እኛ ጋር ነው። ያ የበሰበሰ ሻንጣ ምን ይሰራልናል?
ቢሆንም ይዘህ መውጣት ነበረብን አልኩ።
እስቲ አሁን እንመካከር። እስቲ ባገኘነው ገንዘብ ምን እንስራበት?
ምን እናደርግበታለን? በቃ ይቀመጣል። ቤት እንደሆነ አለ። በቃ ገንዘቡም ይቀመጣል
እኮ። አሁን እኮ ባገኘነው ገንዘብ ምን እንስራበት እኮ ነው።
እሱን እየቆየ እናስብበታለን። እንደውም አንተ ትምህርትን ትጀምራለህ።
ኧረ እባክህ ርዕስ ለውጥ። ትምህርት?
አዎ ትማራለህ። እድሜ ልክ እንደዚህ ደነዝ ሆነህ ትቆያለህ። ቆይ
እየበላህ ብላ ብላ እንዴ
አንተ አባቴ ትንሽ ቆየ፣ ለእኔም አትመለስ። እኔማ እበላለሁ እኮ ብላ እሷ።
ኧረ እኔ ጠገብኩ።
ነገሩ ስላልገባኝ ፋይሉን ራሴ ልውሰድ ብዬ ነው አመጣጤ።
እኔን ራሱ እኮ እንዴት እንዳታለሉኝ ግራ ነው የገባኝ።
አረ እንዲያው ጉድ ነው።
ወይ ለምን ካልሆነ ወደ ህግ አንሄድም?
ጋሺ አልፈለጉም።
እንዴ ለምን?
ይሄ ጉዳይ የኔ ነው። ሚስጥሩ ስላልገባኝ እኔ ራሴ እወጣዋለሁ። ግን ይህን ሚስጥር እንዴት ሊያውቁብኝ እንደቻሉ ነው።
የምን ሚስጥር?
ይሄ የኔ ጉዳይ ነው።
በጣም ነው የሚገርመው።
አውቃቸዋለሁ። እንዲህ ቀልደውብኝማ አይቀሩም። የዲማው ጊዮርጊስን የእጃቸውን ያገኙታል።
አይቀርም።
በቃ ያው ደርሻለሁ። ወይስ ልግባ? ተመለስ።
ኧረ ቢያንስ በር ላይ ላድርስሽ። ባይሆን ልግባ አልልም።
አውቃለሁ። ባይሆን ሌላ ጊዜ።
በቃ ደህና ደሪ።
እሺ። እንዴ ምንድን ነው? ምን ተፈጥሮ ነው?
የሆነ ሰው በዚህ በኩል ሲሮጥ አላየሽ?
ኧረ አላየሁም። ምንድን ነው?
ስልካችንን ገንዘባችንን ሰርቆ እንዴ?
ወይኔ ዘንድሮ ሌባ ብሶበታል።
ቀላል ብሶበታል።
እሺ ተረፋችሁ?
አሁን እኛ ምንም አልሆንም።
ትንሽ እዚህ ጋር ብቻ
ደግሞ እኮ ሲያቀብጠን እራት እንግዛ ብለን ወተን እኮ።
በቃ ችግር የለውም፣ እራት እንሄዳለን። እንሂድ።
አሁንማ ምን ባይኖርስ ብርም ብርም እኮ የለም።
ጠጡ። ዛሬ ጋባዥ እኔ ነኝ። ፈታ በሉ። እየጠጣችሁ እንጠጣለን አባቢ፣ እንድች ብለህ እንዳታስብ። እየጠጣችሁ ሰረቀኝ፣ እኔም ቀን ጠብቄ ሰረቁ። ብድሩን የማይመልስ ወንድ ልጅ አይወለድ። ጠጡ።
Hello፣ እንዴት አደረግሽ የጉዳዩን ነገር? በጣም ደስ ይለኛል። እሺ እሺ፣ ቻው።
ይመስለኛል ጋሽዬ ቸኩሎ ጥለውት ሄዶ ነው።
ይሄ ነው።
አንዱም አለ።
ይሄ የኔ ጠላት ከሆነ የእጁን ያገኘዋል።
ምን የእርሶ ጠላት ብቻ የኔም ጠላት ጭምር ነው እንጂ።
አላችሁ?
ማታ ወደ ቤት ስትገባ ጨቦ ያዘ እሱ ነው።
በምን አወቅ?
አቃጠልክ ማለት ነው።
አንተ ነህ ማለት ነው።
እና ታዲያ ብድሩን የማይመልስ ወንድ ልጅ አይወለድም።
እንዴ እንዴት ነው?
ሰላም ነው?
ሰላም ነው?
ይሄ እኮ ነው ቦርሴን የወሰደው። የት ነው ያደረከው ቦርሴን? አለቀውም። ንገረኝ።
ተረጋጋ፣ ተረጋጋ። ቆይ ቆይ ተረጋጋ።
ምን ሆነህ ነው?
እንዴት ይረጋጋ?
ምንድን ነው?
ቆይ ቆይ አዳምጠኝ።
ምን ሆነሃል? ችግር አለ እንዴ? ታውቀዋለህ?
ቀን እንደዛ ተጣልተን እሰራለን።
የት ነው የምታውቀው?
እና እንደነገርኳችሁ የአባቴን ገዳይ ፍለጋ ነበር ወደዚህ የመጣሁት። ግን ምን ዋጋ አለው? ቦርሳ ውስጥ የነበረው መረጃና ማስረጃ በሙሉ ወንድም ሰርቆኛል።
እኔ እኮ ግራ ግብት የሚለኝ እንዳለ ነገሮች ዞሮ ዞሮ የሚመጡት እኔ ጋር ነው። ምንድን ነው የሚሻለኝ? ቆይ
ስለዚህ እንዲታውክ እሱ መርዳት ይኖርብናል።
እኛ እዛ መሄድ አንችልም፣ አንችልም፣ አንችልም።
አባቴ በጣም ጥሩ ሰው ነበር።
ይህ ለሁለት የምንከፍተው የጨርቃጨርቅ ድርጅት ከኛ አልፎ ለሌሎች የስራ እድል የሚፈጥር ነው።
ትክክል። እንግዲህ ተዋወቀው። ይሄ እንዴት ያለ ጥሩ ወዳጅ መሰል። ለወደፊት እኔ በህይወት ብኖርም ባልኖርም አብራችሁ ነው የምትሰሩት። ጠንክረ ስራ እንግዲህ። እሺ፣
እሺ አባዬ።
በርታ እንግዲህ።
አብሽር፣ እንሰራለን በጥሩ ሁኔታ።
እና የእናንተ እገዛ በጣም ያስፈልገኛል።
እሺ፣ እኔ በምችለው አቅም እረዳለሁ።
ስለዚህ ሁሉንም ነገር ማወቅ ይኖርብናል።
እኛ እኮ ከዛ ቤት የሆነ ሻንጣ ይዘን ስንወጣ የሆነ ፋይል አግኝተን ነበር።
ምን? የት አለ? ምንድን ነው ያገኛችሁት?
ይሄን ከየት አገኛችሁት?
እዛ የገባንበት ቤት ያገኘሁት ነገር ነው።
ይሄ ማለት እኮ የአባቴ ሞት ምክንያት የሆነው ድርጅት ፋይል እኮ ነው።
ቤቱን ታውቁታላችሁ አይደለ? ቆይ እናንተ ከመቼ ጀምሮ ነው እንደዚህ ሌባ የሆናችሁት?
ትህትና በስተት።
ምንም በስተት አይደለም። ሆን ብላችሁ እስከ ዛሬ ድረስ እያደረጋችሁት የነበረ ነገር ነው። እንዴ እኔ እኮ የቤት ኪራይ ልስጣችሁ ስል እምቢ ስትሉኝ አልገባኝም ነበረ። ለካ እናንተ ይሄን እየሰራችሁልኝ ነው። በጣም ነው ያዘንኩት፣ በጣም።
ይቅርታ ትህትና።
ይሄ ማለት እኮ ለኔ በጣም ጠቃሚ፣ ለህይወቴ ጠቃሚ የሆነ ፋይል እኮ ነው።
ስለዚህ እኛ የዚህ የተወሳሰበ ጉዳይ መፍትሄ መሆን አለብን።
አዎ ካገዛችሁኝ።
ሆ ለካ እስከ ዛሬ ከሌባ ጋር ነበር ስኖር የነበረው። በጣም የሚገርም ነገር ነው ግን።
ቤቱን የቱ ጋር ነበር ያልከኝ?
በዛኛው መታጠፊያ ላይ የመጀመሪያው መታጠፊያ በዛ በኩል የመጀመሪያው ጥቁሩ በር ማለት ነው።
Okay፣ እሺ፣ አመሰግናለሁ።
ምን ነው ጌቱ የለም እንዴ?
ማታ የወጡ አልተመለሱ።
እና ምን አዲስ ነገር አለ?
እንደ አጋጣሚ አንደኛው ሌባ መታወቂያውን ጥሎ ሄዶ ነበር።
እውነትሽ ነው?
አዎ አግኝቼ ለጋሽዬ ሰጥቻቸዋለሁ።
ደግ አደረግሽ። አሪፍ ነው።
መቼም ጉድ ተሰርተን አንቀር።
እሱስ ልክ ነሽ። እሺ።
ላውራ ፈልጌ ነበር።
ወይ አባቴ፣ በሰፈራችን ማናገር አለ እንዴ? ምን ፈልገህ?
ግባ፣ ለስራ ጉዳይ ነው።
እንደዛ አትለኝም? እናንተ ሀብታሞች እኮ እንደዚህ በሰው ሰፈር መታችሁ ጉልቤ ስትሆኑ እኮ በጣም ደስ የሚለው። ያው እኛም ደግሞ ለሀብታሞች ይሁን። እስቲ ምን ልታዘዝ?
ምን መሰለህ፣ አሁን የምነግርህ ነገር ትንሽ ሊያስደነግጥ ይችላል።
ሳታውቀኝ ሚስጥር አይከብድም ትንሽ?
ትናንትና ግሩም ከእናንተ ቤት ሲወጣ አይቼዋለሁ።
ማን ነው ግሩም?
ታውቀዋለህ። ከዚህ በፊት ደግሞ አንተ ከጓደኛ ጋር መጥተህ እኔ ቤት ገብታችሁ ፋይሌን ሰርቃችሁኛል።
ምን?
ቁጭ አለ። እኔ የምፈልገው ገንዘቡን አይደለም ፋይሉን ነው።
እሺ ምን ላድርግልሽ?
ገንዘቡን አይደለም ፋይሉን ነው የምፈልገው።
እሺ አመጣዋለሁ።
ይሄ ያዝኩት ከዘር አይደለም።
እሱን እያየሁት ነው። እሺ አሁን ይዤ ልምጣ?
አፍጥነው። 2 ደቂቃ ብትቆይ ማረገው እኔ ነኝ የማውቀው።
ኧረ አልቆይም። ምን አስቆየኝ?
የት ሄደሽ ነው?
ሌቦቹ ጥለውት የሄዱትን ሰነድ ላመጣልሽ። መታወቂያውን ለጋሼ ሰጥቻቸው ነው። እዩ።
ይሄ ነው?
አዎ። ምን ነው?
አይ ምንም።
ችግር አለ?
አይ የለም፣ መሄድ አለብኝ።
ምን ሆነሻል?
ምንም። በጣም
ወረቀቱ
ጌቱን ስለማገኘው በዛው አረጋግቼ እሰጠዋለሁ።
ምን ነው?
አይ ምንም፣ እመለሳለሁ። መጣሁ።
ጎበዝ፣ ለዚህ ትልቅ ስራ የሰረከውን ገንዘብ ውሰድ።
ግን እኮ
ግን የሚባል ነገር የለም፣ ሚስጥር ነው።
የምን ሚስጥር?
እኔ እንዲጠፉ የምፈልጋቸው ሁለት ፋይሎች አሉ። አንደኛው እኔ ጋ ያለው ነው፣ ሁለተኛው ይህ ነው።
እንዴ ለምን እንዲጠፉ ፈለግ?
የሚመለከትን ብቻ ነው።
አሁን
ውረድ።
እሺ።
እንዴ ከየት አገኘሽው?
በጣም ግራ ነው የተጋባሁት። ይኸውልህ በአንድ ወቅት ዘመዴ ከገጠር መጥታ ተያዥ ሆኜ እነ ጌቱ ጋር አስገብቻት ነበር እና በቃ ነገሩ በጣም ግራ ነው የሚያጋባው።
ቆይ ቆይ ቆይ፣ እነ ታሪኩ የዘረፉት ቤት ነው ማለቴ ጌቱ የአባቴ ገዳይ ስም እኮ ነው።
አረ ግራ ገብቶኛል። ጭንቅላቴ ሊፈነዳ ነው።
መረጃችንን ማጠናከሪያ ይሆነናል። ታሪኩ ጋር ያለው የግድ ማግኘት አለብን ታሪኩን።
ግን
ግን የሚባል ነገር የለም። ፈጣሪ በምክንያት ነው ያገናኘን።
ግን እኮ ካወቀ
እሱ የእኛ መዘግየት ይወስነዋል። በያውን ታሪኩ ጋር ነች። ተነሽ። ቆይ ለምን አልደወልክልኝም?
ምን ላድርግ? እሺ ቆይ አስፈራራኝ፣ ዛተብኝ። በቃ ያለኝ አማራጭ መስጠት ነበር።
ቆይ እዚህ እንዳለው በምን አወቀ?
እኔንም እኮ የገረመኝ እሱ ነው።
ማለት
እየጠረጠርከኝ ባልሆነ።
ምን ማለት ነው እሱ ደግሞ?
ምን አሁን ልትከራከሩ ነው? እንደዚህ ቦታ ላይ መፍትሄ ብንፈልግ አይሻልም?
እንዴት በቀላሉ ይሄን የሚያክል መረጃ ከእጅ ይወጣል?
ነገርኩህ እኮ አስፈራራኝ። በቃ አልቻልኩኝም፣ ሰጠሁት። በቃ ምን ላድርግሽ?
ቤቱ መሄድ አለብኝ። እሺ አሁን
ምን ነው ችግር አለ እንዴ?
የምን ችግር?
ማለቴ የተፈጠረ ነገር ምናምን አለ እንዴ?
ንገረው፣ ጌቱ የተባለ ሰውዬ ይገለዋል። ቤቱንም እኔ ነኝ ያሳየሁት።
ማለት አልገባኝም።
ሲገባው
ይሄን ለምን አደረግሽ? ፋይሉን ለምን ሰጠሽ?
ኧረ ጋሼ እኔ ለክፋት አስቤው አይደለም።
ለትና ነው የሰጠሻት? አሁን ውጪ ከዚህ፣ አይንሽ ማየት አልፈልግም። ውጪልኝ!
ኧረ ጋሼ
ውጪ! እያባረርኩሽ አይደለም ግን ውጪ! አሁን ውጪ እኮ ነው የምልሽ።
ጋሼ
ይሄን ለምን አደረግሽ? ፋይሉን ለምን ሰጠሽ?
ኧረ ጋሼ እኔ ለክፋት አስቤው አይደለም።
ለትና ነው የሰጠሻት?
አዎ።
አሁን ውጪ ከዚህ፣ አይንሽ ማየት አልፈልግም። ውጪልኝ!
ኧረ ጋሼ
ውጪ! እያባረርኩሽ አይደለም ግን ውጪ! አሁን ውጪ እኮ ነው የምልሽ።
ጋሼ
ይኸውልህ እሱ ቤቱን ሊያሳየን አይችልም እኮ ለህይወቱ ስለሚያሰጋው ነው።
አንቺስ?
ቸኩለን ነገሮች ላይ መወሰን ለህይወታችን አደጋ ያመጣል።
ይሄን እንኳን ብታደርጊልኝ ምን አለ?
አልችልም፣ ምክንያቱም እሱ ጋር ዘመድ አለችኝ።
እና
እናማ በቃ ቀስ ብለን እውነታውን ማወቅ ይሻለናል። እባክህን ተረጋጋ፣ እባክህን ለእኔ ስትል።
አሃ ወዲህ ምን ነው?
ምን ነው? ምን ሆነ?
ያ ለጌቱ ቤቱን ያሳየሁት እኔ ነኝ ምናምን እያለ እኮ ነው።
ማን ነው?
ይሄ እኛ ሰፈር ያለው ነው ጀዋሉን የሰረኩት ልጅ እንጂ።
ይሄ ውሻ ልጅ በቃ ልፋታለኛ። ቤት ግባ፣ መጣሁ ላውራው።
ውይ ምን ነው?
ፋይሉን ስለሰጠውሽ አባረሩ።
ወይኔ በቃሽ።
እወይ እወይ እወይ!
ምንድን ነው?
እነ ጋሼ ጋ የገቡ ሌቦች አንዱም አለ።
እስኪ ተረጋጊ፣
ጋሼ ጋ ደውል፣ ጋሼ ጋ
ተረጋጊ። እሱና ወንድሟ አከራዮቼ ናቸው። ከዛ በላይ ችግር ስለማታውቂ ነው።
ጭራሽ ወንድማማቾችም ናቸው።
ታሪክ የት አለ?
ለግሩም ቤት ሊያሳዩ እየሄደ ነው።
ምን?
አዎ ምን ነው ችግር አለ እንዴ?
ና ና ና ና ና። መጨረሻም በቀል መጣ።
አባቴን ገለህ መረጃ አጥፍተህ ተሰውረህ የምትቀር መስሎ ነበር።
ሚስጥር ጠባቂ አይደለም።
ታዲያ ከወንጀለኛ ጎን ልሁን? መቼም አልሆንም።
ታዲያ ከሁለታችሁ ማን ይሙት?
እኔን ግደለኝ፣ እኔን ግደለኝ።
በጭራሽ በጭራሽ።
እጅ ስጥ፣ እጅ ወደ ላይ። ምንም አይነት እንቅስቃሴ እንዳታደርግ።
ይህን ያህል ልጆቼ ለጥቅም ብዬ ነፍስ እንዳጠፋ ካወቁ ያዝኑብኛል።
እጅህን ስጥ፣ እመን።
አባቱ ጓደኛዬ ነበር፣ ግን ጥቅም አታለለኝ።
ምንም አይነት
በዚህ ምድር ላይ ማንም ምንም ፈጽሞ ቢሸሽ ቢያመልጥ ከሕግ ግን አያመልጥም። ጌቱ እጁን ለሕግ አልሰጥም ብሎ ራሱን አጥፍቷል። እነ ታሪኩም ከሚሰሩበት ሌብነት በእስር ከተቀጡ በኋላ ከጓደኞቻቸው ጋር ታርቀው አንድ ላይ በህብረት ስራ ጀምረዋል። እንደ ትህትናም ያሉ መልካም ሰዎች ሊደነቁም ሊከበሩም ይገባል። ወንጀለኞችም ከሕግ በታች መሆናቸውን ሊማሩ ይገባል። ወዳጆቼ፣ ይሄ የኔ ታሪክ ነው።